እየተከታተል ያን ቁሪማም የሚለውን ሰውዬ ክፈት እያሉ ትልልቅ እናቶች ምናምን እንደዚህ በጣም የቤተሰብ ኃላፊዎች እድሜያቸው ከፍ ያሉ ሰዎች በጣም አብዝተው ይወዱታል፣ በጣም ይመርቁታል ኮር ዳዊትን በነገራችን እና ቁሪማም የሚለውን ሰውዬ ክፈትልን እያሉ የምንጽናናበት ያ ነበር። ከዛ በኋላ ባገኘው ሰዓት አይ ኮር ዳዊት ከዚህ በኋላ ተው በቃ አሸንፏል፣ ምንም ይባል ምንም ማድረግ የሚገባን አድርጋል። ሰው በሌለበት ሰው ከዛ በፊት የነበሩን ሁሉ እኮ አልቆጠርኩትም። እሺ ግን በዛች ወቅት ላይ አሁን አሉ የሚባሉት ምናምን ምናምን የአቋም ለውጥ ሁሉ አይተው በቃ መቀዛቀዝ ጀምረው ስለነበር ሚሊዮን የሚቆጠር ገንዘብ የሰረቁት ብዙ ሰዎችም በእኛ ክልል ላይ እሱ ነበር እና ደጋግሜ በሌለበት ከዚህ በበለጠ አውርቼዋለሁ። እዚህ ላይ አንደኛ የሚገባውን ነገር ይገባል። በምክንያት ማመስገን፣ በምክንያት መውቀስ፣ በምክንያት እንደዛ ማድረግ እውቀት ነው። ለዛ ሰው መዳን ነው፣ ለራስን ማስተካከል። እኛ የተቸገርነው እኮ ገዳይ ከአዳኝ ጋር ወይም ገዳይ ከማይገል ሰው ጋር አይወዳደርም። አያድን okay፣ ችግር የለውም። ግን ገዳይ፣ አውዳሚ፣ መንገድ ዘጊ፣ ደፋሪ፣ ነውረኛ፣ ባንዳ ምንም ነገር ባይሰራ እንኳን ቁጭ ካለ ሰው ጋር ለንጽጽር መቅረብ የለበትም። የተዛነፈ እግርና ራስ የመገላበጥ፣ እግርን ራስ አድርጎ ራስን እግር አድርጎ የመሄድ አይነት እሳቤ ነው። እውነት ብናይ ማን ማንን መከታተል እንዳለብን አናውቅም። ብዙ ሰው እኮ በራሱ ላይ ምቀኛ ሆኖ ነው ያለው። ለራሱ እኔ አንዳንድ የሆኑ የሆኑ ነገሮች ስሰማ ራሱ እበሳጫለሁ። የምበሳጨውን በእርግጥ ከፈጣሪ ጋር እንትን እንድል እንደዛ አደርጋለሁ። የማይመቸኝን ምግብ አልመገብም። ተስፋ የሚያስቆርጥ ሞተሃል፣ አልቆልሃል፣ በቃ ነገ ትቀበራለህ፣ እንዲህ ሆነሃል ብሎ የሚል የራሱን ሞት ለሌሎች ለማውረስ፣ የራሱን ውርደት ለሌሎች ለማውረስ፣ በዛ ውርደቱ በዛ ነውሩ በዛ መለፍለፉ ላይ ደግሞ የረከሰ ግብይት ያለው ሰው ምናልባትም ለሆዱና ለአፉ ብቻ ሲል ያንን ነገር ቢያደርገው ሟች ነው የተባለው ያ ክፉ ሰው የጠራው መከራ እላዩ ላይ የሚፈጸምበት የህብረተሰብ ክፍል ለምንድን ነው ከራሱ ላይ ሞትን ገፈፍ አድርጎ የማይጥል? ትናንት ያየውን ሰው ለምንድን ነው የማይለካው? ውሸታሙን ውሸታም ብሎ መለካት። በዚህ ልክ ሰብዕናችን የት ነው የተወሰደው? አንድ ሰው ሀቀኛ ነው የሚባለው ላይ ስንት ቀን እውነት ሲናገር ደጋግሜ የጠየቅኩት ጥያቄ ነው። አንድ ሰው ውሸታም የሚባለው ስንት ቀን ሲዋሽ ነው? አንድ ሰው ነፍሰ ገዳይ ነው፣ ጠላት ነው፣ እንደዚህ ነው የሚባለው ስንት ሰው ሲገል፣ ምን ያህል ጥፋት ሲፈጽም ነው? እስኪ ለጸሎት የት ነው የምትሄዱት? ጭፈራ ቤት ትሄዳላችሁ? ለጸሎት እኮ በጾም ሰዓት ስጋ አልበላም ይላል። የወለድ ሪባ ያለው አልበላም ከሙስሊሞች መር ስላለው እንደዚህ እንደዚህ ይላል። እዛኛውም ጋር ስጋ አልበላም ይላል። መጠጥ አንጠጣም ይላል። እንደዛ አለም ይላል። እሺ እሱን ካልክ ሙሉ መሆን አትፈልግም? እንዴት ሰው በራስህ ላይ በጎ ነገር ለምን አትመገብም? ለ4 ሰዓት ለ5 ሰዓት የሚቆይ ምግብ መርጠህ እየተመገብክ እድሜ ልክህን ህልውናህን ዘላለማዊ ህይወትን ሁሉ የሚያጠፋውን ክፉ እሳቤና ክፉ ውርስ የተዛባ ትርክት የጠላቶቻችንን ወሬ መስማት ለምን አስፈለገ? ለምንድን ነው ከዛ ነፃ መውጣት የማይቻለው? አብራችሁኝ ብዙ ያጀገናችሁኝ ጀግኖች ነበራችሁ። የእናንተ ውጤት ነው፣ መሪው ነው። ያንተ ጥንካሬ ለሌሎች ይወረሳል እኮ። አንደኛ እዛ ላይ አሁን ድረስ ዩቲዩብ ላይ እኔ VPN አብርቼ አያለሁ። የምወዳቸውን ሰዎች ምናምን VPN አብርቼ ነው የማየው፣ የሆነ ትንሽ ገቢ እንኳን ያገኝ እንደው ብዬ ማለት ነው። እና ማዕበል መረጃ እንደዛ አድርጌ እንኳን ሳየው ማስታወቂያ ላይ display አያደርግም። በዚህ ልክ አንተ ለማን ብለህ ነው ይህን ዋጋ የምትከፍለው? ጎህ ቴሌቪዥን ብለን ስንል እኮ ጎህ ቴሌቪዥንን የእኛ እናርገው፣ የእኛ ቴሌቪዥን ነው የእኛ እናርገው። ከዛ ቀጥሎ ሌሎች ቢመጡም ይሄ ነው ሞዴላችን። የሆኑ ከ2 ቀን 3 ቀን በፊት እንደዚህ እንትን ያልኳቸው ቪዲዮዎች አሉ። አይታችሁ ከሆነ የሆነ ኢሳን ነው ምናምን የሚባል ቴሌቪዥን ከፍተው እዛ ጋር የጽንፈኞች ቴሌቪዥኖችን በሙሉ በ short እንትን ሎጓቸውን ያስተዋውቃሉ። መጀመሪያ ሲገቡ እከሌ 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 እያሉ ያስተዋውቃሉ። ለምንድን ነው እዚህ አብረው የማይሰሩ የሀቅ ልጆች? እውነት የሀቅነት ነው። እንዴት ነው እንደዚህ የተከበረ ነገር ይዘን ለምንድን ነው አብረን ቆመን እሱን ነገር ይዘን የማንሄደው?
እውነት እናጠፋለን ብለው እንደማይችሉት እያወቁ የኢየሱስ ክርስቶስን መስቀል ቆሻሻ በመድፋት ታምራት እንዳይሰራ ለማድረግ ተራራ እስኪሰራ ድረስ ቆሻሻ ነገር ከምረውበት ነበር። በዛ እናጠፋዋለን ብለው የኢትዮጵያን እውነትና የኢትዮጵያን ሀቅ የኢትዮጵያን አሸናፊነት በዛ ልክ ባንዳዎች ከውስጥም ከውጭም ባዳዎችም እንደዛ ሆነው ቆሻሻ ከምረው ነበር። የእነሱን ጩኸት በደንብ እዩት እስኪ። የሰሞኑ ጩኸታቸው በራሱ እነሱ በጮሁ ቁጥር ወዴት የምን ምስክር እንደሆነ ሁሉ ማየትና እዚህ ጎህ ቴሌቪዥን መጣ። ጎህ ቴሌቪዥንን ሞዴል አድርጎ ካሳደኩት እኔ ተስፋ ላይ በነገራችን እኔ አሁን እዚህ ጋር ዩቲዩብ ላይ ኢትዮጵያ እንድትሻገርልኝ ነው፣ ጎህ ከሰራልኝ ጎህ ጋር እሄዳለሁ ብዬ ሌሎች ልጆችን ሁሉ ሚዲያዎችን የምሰራው የማወራቸው እንዲጠነክሩ የምፈልገው ለኢትዮጵያ የሚሰራልኝን ሁሉ እወዳለሁ የምለው የእውነት የሚሰራልኝ ይሁን የእሱ ደጋፊ ነኝ። የማይሰራ ይሁን ያኔ ጠላቱ ነኝ እኔ። ስለዚህ ጎህ ቴሌቪዥን ላይ በደንብ ከጠነከረልኝ አንድ እንዲህ ነው። አንድ ሰው ብቻውን ምንም ነገር ሳይደርግ ሰርቶ ያሳየን። ብታምኑ ባታምኑ ኮርዳውት አይደለም አሁን የሚያፍረው። ጎህ ቴሌቪዥን ላይ የተሟላ ሆኖ ሲሆን ይሄ ይቅረብበት ይሄ ይቅረብበት እየተባለ የፕሮግራም adjustment ሁሉ እየሰራን እያፈጠን እየቻልን ነው እኮ። በሀሳብ አለ፣ በእውቀት አለ፣ በበጎ ነገር። አሁን እዚህ ጋር የምችለው በማስተዋወቅ እንደዚህ እንደዚህ ነው። ባለፈው እንዳልኳችሁ ነው። በቃ እኔ አንድ እንትን ላይ ያለውን ነው ያለውን ደግሞ የሰጠ ምንም ችግር ስለሌለበት እኔም በጣም ደስተኛ ነው። ለምን እንግዲህ የኢትዮጵያ እውነት ስላገናኘን እኮ ነው። ሰው አገናኝቶን በመሀል ላይ የሆነ የሆነ ነገር ቢኖር ኖሮ ራሱ በዚህ ልክ አንዋደድም ነበር። የኢትዮጵያ እውነት ስላዋደደና እኔ አንድ ለኢትዮጵያ በጎ ነገር አድርጋለሁ ብዬ የማወራው በዚህ ባለፉት 4 ወራት ምናምን በቃ እዛ ጋር አንዲት የሆነች service ስለሰጠውኝ ወሩ እንደዛ ለማገዝ አብሬው ቆሜ በቃ አይዞ አይዞ ስላልኩት ብቻ በጣም ደስተኛ ነው። የእውነቴን እኔ ነፃነት ይሰማኛል። በቃ አንድ የሆነ ለሀገር እንደዚህ እየሞከርኩ ነው እላለሁ። እንደ እቅዴ ገና ነው። ስለዚህ ጎህ ቴሌቪዥን ላይ adjustment ኡን ጨምሮ ኮርዳዊት ሁለት ጊዜ ሙሉ ከሞት ተርፋል። እንደዚህ እንደዚህ ብለሃል፣ ያን ነገር ያደረከው እንደዚህ ነው። አይ በቃ ከእድሜም ከምንም አንጻር መድከም ያለብን ነገር ደክማል። ኢትዮጵያ እዚህ ደርሳለች። ከዚህ በኋላ እንዲሁ ብትተዋት ራሱ ኢትዮጵያ ከአንድ ግለሰብ በላይ እንደሆነች አታውቁም እንዴ? መከላከያ ሰራዊት ኢትዮጵያ እንደሚያሻግር አታውቁም? አንዳንድ ሰዎች የኢትዮጵያ መከላከያ ሰራዊት 1 ሚሊዮን ነው፣ አይ 2 ሚሊዮን ነው ምናምን እንዳሉ፣ አይ እኔ ደግሞ አይ እንደው በትንሹ 2 ሚሊዮንማ ብዙ ጊዜው ነው ነው እንጃዊ ሰው ጨረስኩት ምናምን እያለ ሲያወራ ጊዜ ያለቀ መስሏችሁ ነው? አይነገርም እንጂ ከዛ በላይ ናት። እዚህ አድርሷል ነው ጎህ ቴሌቪዥን። እዚህ ድረስ ካደረሰ ይሄንን ሰውዬ ልፋቱን እውቅና ስትሰጠው አንተ ልፋት ታውቃለህ፣ አንቺ ልፋት ታውቂያለሽ። ይሄን ሰውዬ በሰራው ካጀገንከው አንተ ጀግና ታውቃለህ፣ አንተ ነገም ትጀግናለህ። ጠቅላይ ሚኒስትር ዶክተር አብይን ለኢትዮጵያ ይሰራል። ይሄን ሰውዬ ብትጣላው ፈጣሪ የሚጣልሃል፣ የትም ቦታ ልክ አትሆንም። የሚሰራው ለሀገር ነው። እስኪ check አድርጉት ግቡና። ማንም ሰው የሚያወራው ተጠያቂነት በሌለው ላይ ሰብዕናው የተበላሸበት በውርደት በውድቀት የኖረ ከኋላ የኢትዮጵያ ጠላቶች የሚጋልቡት እኛ እሱን እያየ ነው። ከሱ አናት ላይ ግን በስውር የኢትዮጵያ ታሪካዊ ጠላቶች ሽጉጥ ደቅነውበትም ሊሆን ይችላል። ሌላ መርዝም ቢሆን አጉርሰውት ሊሆን ይችላል። አእምሮውን ተቆጣጥረው ግን የእነሱን ትንፋሽ ነው የሚተነፍሰው። እነሱ የጻፉለትን ነው የሚያነበው። የትኛውም ቦታ ላይ እኔ ጎጃም ከሆኜ ነው የምናገረው። እንደው ማአት ቢወርድበት ሰው ራሱ ምናምን ምናምን ብዬ ዲያስፖራ ላይ ያሉ ሰዎችን እና እንደዚህ እንደዚህ በእነዚህ የሚነዱ ሰዎችን የምረግማቸው እዛ ቦታ ላይ ያለ ሰው ሆኜ ነው። ከርቀት ሆኜ ምናምን ቢሆን ኖሮ እንትን አለ። ዛሬ ሰላም ነው። ዛሬ ስለ በዓል ነው ድባቡ። ዛሬ በጣም ነው የሚያምረው። በቃ እንደዛ አይነቱ ነገር ሁሉ እኔ ደግነቱ እንኳን ብዙ ሰው ዩቲዩብ እንደዚህ የሆኑ social media ዎችን የማይከታተል በመሆኑ ራሱ ጥሩ ነገር ነው። ብዙ ለውጦች አሉ። አሁን ስለ በዓል ነው ወሬ። ሰው እንደዛ ነው። Check ማድረግ እኮ ትችላላችሁ። ምንም የሚሰወር ነገር የለም። ኢንተርኔት ሳይዘጋ በዚህ ልክ እየተሰራ እንዳለ እንኳን አታውቁም። እና ጀግኖቻችንን ማጀገን መከላከያ ሰራዊት ላይ 15 ሚሊዮን ብር የተሸጠውን ሰውዬ እኮ አይደለም ለመከላከያ ሰራዊት የምንሰጠው፣ ኮር ዳዊት እዚህ መጥቶ ጎ ቴሌቪዥን ጣቢያ ላይ ደርሳል። ስለዚህ አንድ ለመንግስት አቅም ትሆናለህ ብሎ ያለው እኮ ሚስተር ሴል መጠየቅ ሁሉ የለበት፣ ሄዶ መጠየቅ እኮ ነበረበት። Just ባለፈው ሽልማት ላይ ሌላ አቅም የሚሆነውን መንግስት ሌላ አቅም የሚሆነውን ሰዎችን መሰብሰብ ሲገባው፣ ሰርተፊኬት እየሰጠ እውቅና እየሰጠ መሰብሰብ ሲገባው፣ እዛው ያሉ የመንግስትን ደሞዝ ተከፍሏቸው የሚሰሩ ሰዎችን ሸለምኩኝ ምናምን ብሎ አፌዙበት ማለት ነው። ጠቅላይ ሚኒስተሩ ቢቸግረው ምንድን ነው ያደረገው? እኔ ቢሆነ ቢካተቱ ምናምን ያው መብታቸው ነው አይደል? መቼም መብት በመስጠት አናማው ማለት ጠቅላይ ሚኒስተሩ አበዛው ከማለት ውጭ ማለት ነው። እያበዛው ካልሆነ በስተቀር፣ ነፃነት እያበዛው እኛ ማስተዳደር እስክንቸገር ድረስ ካልሰጠን በስተቀር አንልም። አቅም የሚሆኑ ልጆችን ልፋት ያልታየው እጅግ ጸረ ኢትዮጵያ እኮ አሉ በስልጣን ላይ ያሉት፣ ግን ታፍነው የትም አይደርሱም። እንደነሱ የሚሸማቀቅ ሰውም የለም። እውነት የለም። እና እዚህ ጋር ሀቅ የሚወድ ሰው የማይወዱ አሉ። እኔ በዚህ ልክ የምናገራቸው እኮ ከነሱ የበለጠ ነፃነት ስላለኝ፣ ከነሱ የበለጠ ምንም ሳይደረግልኝ ስለምሰራ እኮ ነው። የሆነ ነገር ቢደረግማ በቃ እሺ ምን ልበል የሚል ትዕዛዝ መጠበቅም ሊመጣ እኮ ነው። Just በዛ ልክ ምን ይሟላል፣ ምን ይደረግልን፣ የአንተ የሚዲያ ነፃነትን በማይጋፋ መልኩ የምናግዝህ አላሉትም። ይኸው አለ ኮር ዳዊት ይጻፍልን ከፈለግ። በጣም ቅናት የሆነ ሰው ወጥቶ ሲኬድ ይሄ ከ social life ኣችን ላይ፣ ከማህበራዊ ህይወታችን ላይ ብዙ የምንሰራው ስራ ያለው ያልኳቸው ከልጅ አስተዳደግ ጀምሮ ልጆች የሚሰሙት የማይሰሙት ነገር፣ የሆነ ማየት ያለባቸው የሌለባቸው ብዙ ነገሮች አሉ። Okay እሺ እናየዋለን። ለህዝብ አበርክተናል። አዎ በትክክል አንተ ግዴታን ትወጣለህ። የአንተን ልፋት እውቅና ሰጥቶ መቀበል አለመቀበል ነው ጉዳዩ። እውነት ነው። ኮር ጀግናችን ነው እያልነው ኤርሚያስ እና እንደዚህ እንደዚህ ሁነቶች ላይ ስንሄድ ያንን ሞዴል አድርገን እንሄዳለን። እሺ ምን እንከተል? እኔ የዘመንን ሞዴል የሚከተል ልጅ ነው መውለድ ያለብኝ? ሌባ፣ መንገድ ዘጊ፣ የሃይማኖት ተቋማትን አፍራሽ፣ አዳኝ ብሎ ገዳይ። ትናንትና እንኳን የሚያወራውን አይታችሁት ከሆነ የሻለት የሚለው ላይ ለጥፎ ያለው ምን እንደሚል፣ ዛሬ ነው የፋኖ አንድነት ምናምን ምናምን የሚወራው። እነዛ ለሰላም የመጡ ሰዎችን የገደሉ ምናምን እዛ ቦታ ላይ ያለውን ሰው አይና ውሸት መንደሮች ላይ ያለውን ሰው አይና ለእውነት እስኪ ተረጋጉ፣ እስኪ ወደ ውስጥ እዩ፣ እስኪ ባለቤቱ ነው፣ ተሻግረናል፣ አሸንፈናል የሚል በጎ ምኞት መስማት የሚፈልግ ሰው እዛ ጋር ሰው አይሄድም። መርዶ ነው። ቀብር አስፈጻሚ ይመስል፣ የአስከሬን ሳጥን የሚሸጥ ሰው ይመስል እንደው ሌት ተቀን በቃ በቃልህ ፋሽስቱ አብይ አህመድ ምናምን። የእውነቴን ነው። እኔ እንደዛ ዶክተር አብይን እንደዚህ እንደዚህ ባላችሁት ቁጥር የበለጠ አቅም እንደምትሆኑት ነው እኔ የማረጋግጠው። በጣም ብዙ ሚሊዮን ወዳጆችን ነው የምታመጡት። ምን ለማለት ምን ያህል ጋጠወጥ እንደሆናችሁ እናንተ በየቀኑ አሳዳጊ የበደላችሁ የኢትዮጵያ አንድ የእርግማን ጎን ላይ ያላችሁ የሆነች ቅርንጫፍ ላይ እንዳላችሁ ሁሉ አንድ ቅርንጫፍ ላይ ሆናችሁ በመርገም የተመታችሁ ሰዎች እንደሆናችሁ ሁሉ እያየሁ ከእናንተ በኋላ ደግሞ ያሉት ፕሮፌሰር ጋር ደውሎልኝ ምናምን የሚል ሰው ያለ አንድ ገበሬ እኮ ነው። አሁን ከእሱ ጋር የደወለ ፕሮፌሰር ምን አይነት ቆሻሻ ቢሆን፣ ምን አይነት የበሰበሰ ጭንቅላት ቢኖረው ነው እዛ ገጠር ላይ ወደቀ ሽፍታ፣ ደም አፍሳሽ የሆነ ሽፍታ ላይ ደውሎ እንዲህ አድርጋችሁ ግደሉ። አንድ የጠቅላይ ሚኒስትር ዶክተር አብይ ለውጡ ከመጣ በኋላ ከሆነ ጊዜ ላይ አንዴ ከባህር ዳር ወደ አዲስ አበባ ስንመጣ የሆነ ሰው የሆነ ከኤርትራ መጠን አለ፣ አመፁን እንመራው የነበረው ጊዮርጊስ ቤተክርስቲያን ሆነን ነው ሲለኝ በጣም ነው የዘገነነኝ። ትናንት ተሸወዳችሁ፣ ዛሬ ተሸወድኩ ምናምን። እኔ እኮም ውጭ ሀገር ሄዳ አትሉ እንግዲህ እዚህ ኢትዮጵያ ነው ያለሁት፣ ብዙ ሰው አለው ምናምን አትሉ። ቲፎዞ የለኝም፣ ቲፎዞ ምናምን ምናምን የለም። እና እኔ ለምንድን ነው ያወቅኩት? ነገሮችን ለመረዳት ሞክሬ ነው። ያ ደግሞ የፈጣሪም እውነት ነው።
አስተዳደግም ይጠይቃል። መዳረሻን በማሰብ ነው። አሁን የምናገረው ነገር ነገ ምን ይዞብኝ እንደሚመጣ እያሰብኩ ነው የምናገረው። ይህንን ንግግር ደጋግሜ የምናገረው በሰው ፊትም ከሰው በኋላ የምናገረው ነው የምናገረው። የሆኑ ሲመች ሳይመች የሚባል ነገር የለም። እንኳንም በራሳችን ወጣን፣ ባይሆን ይገዙን ነበር። በጣም ትክክል። ባለፈው የነገርከኝ ነገር አለ። Support በተደረጉ ቁጥር ተጽዕኖው እንትን ይላል ነው። አይ ያ ቀርቦልህ እንደዛማ እንደማይሆን እኮ ያውቁታል እነሱ። ግን ነፃነት እንደተጠበቀ መደረግ ያለበት እንዳገር በቃ እነሱ ማድረግ የሚችሉትን እንጂ የመጫን አይነትማ ነገር ያ አይሆንም። እንደዚህ አይነቱን ነገር ለማስቀረት ነው የተዋጋው አንተ። ይሄ ሰዎች የሆነ ነገር ሰጠው፣ የሆነ ቁስ ሰጠው፣ ገንዘብ ሰጠው፣ ሰውየውን እንደ ዕቃ እንግዛ የሚል በምላሹ ሌላ ነገር እሷ ለሀገር መሻገር ኢትዮጵያ እንደ ዓለም ህዝቦችና እንደ ዓለም ሀገራት እኩል የምትሰለፍበት መድረክ ይሰራ። በራሷ ህዝብ መካከል መከፋፈል ይቁም። መከፋፈሉ የሚጠቅመው ነገር የለም። ድንበር በሀገር ውስጥ ቢሰመር ያ ህዝብ ብሎ እኮ አይደለም፣ ህገ መንግስቱ የመጣው ህዝብ ብሎ አይደለም። ይኸው መድረኩ ሲቀርብማ ይሄ እንመካከር የምትባልዋ በእውነት እስኪያስቡት የምክክር ኮሚሽን ተቋቁሞ የምክክር መድረክ ሲቆም የኢትዮጵያ ህዝብ በሩጫ እየተሻማኔ እኔ ልሂድ እኔ ልሂድ እያለ በጣም ብዙ ጦርነት የሚከፍት ነው እንጂ የመሰለኝ ጭራሽ አልቀርብም ብሎ የሚራገጥ አልመሰለኝ። ይሄ መድረክ እንዲመጣ ግን የከፈልከውን ነው አንተ። ብዙ ዋጋ የተከፈለው እኮ እስክንመካከር በቃ በመመካከር ሀገር እንደምትሻገር አንተ ትብስ አንቺ ትብሽ የሀሳብ የበላይነትን በቃ ካለፈው የመበላላት ፖለቲካ እንውጣ የሚለውን ነገር እኮ ነው። መንግስት ሲሆን ሀገር ለመዝረፍ የጠላውን ለመግደል፣ ለማሰር፣ ለማሰደድ ይሆናል። እሱም ቤተሰቡን ምናምን ዘመዱን ሁሉ ከሀገር ያስወጣል። ሀገሪቱን በዘራፊነት ተተብትቦ ይዘርፋታል። ሀገሪቱ የተታገላችሁት እኮ ወደ ውስጥ ማየትን የሀገር ባለቤት መሆንን የሰውነት ባለቤት መሆንን እንዲመጣ ነው። የሀገር ባለቤት መሆን እንዲተገበር፣ የሰውነት ባለቤት እንዲሆን እንዲተገበር፣ ኢትዮጵያን የሚመስል ህግ፣ ስርዓት፣ መንግስት እና የፖለቲካ አደረጃጀት ሁሉ እንዲሰራ ነው። የተወረሰ ነገር ኢትዮጵያ ውስጥ ኢትዮጵያን የሚያጠፋ በተቃራኒ contextual ያልሆነ ውርስ ያለውን ማጥፋት አባገዳ ስርዓትን አሁን አጥፍቶ አሁን ያለውን የዘመነ ዲሞክራሲ የትኛውም ቦታ ላይ ጋጠወጦችን ብቻ የሚያጎለምስ የሆኑ ማፊያዎች የማፊያዎች ስርዓት እነሱ የፈለጉትን ለማድረግ ብቻ የሚያመች ነገር ግን ዜጎች ነፃነታቸውን የሚያጡበት ነው ዲሞክራሲ በዓለም ላይ recent ላይ በመሬት ላይ ያለውን ማለት ነው። እንደዛ ባይሆን ለምንድነው ትራምፕ ላይ ይሄ ሁሉ መከራ የሚፈላበት? ተመርጦ እንኳን ዛሬ እንዲህ ሊጠየቅ ነው ምን ሊል ነው እያሉ ግብግብ የሚገጥሙ ለምን? የመግደል ሙከራ ለምንድን ነው የተሞከረው? ትናንትና የሽብር ጥቃት የተፈጸመበት ለምንድን ነው? ሆቴሉ ላይ ዲሞክራሲ አለ እንዴ? ዲሞክራሲ ቢኖር ሊቢያን ነፃ አውጥቷል። የመንን፣ ሶሪያን፣ ዩጎዝላቪያን፣ ኢራቅን፣ አፍጋኒስታን የቱን ሀገር ነው ዲሞክራሲ ነፃ ያወጣው? ዩክሬንን ነፃ እያወጣ ነው እያጠፋ ነው ያለው? Just አባገዳ ላይ ግን 3 ወር የኖረ ነጭ ይሁን ጥቁር ይሁን ሰው የሆነ በዛ አካባቢ ላይ መጥቶ የኖረ ሰው ዜጋ ነው የሚል ነው። ጃዋርና መሰሎቹ ጽንፈኞች ግን እነሱ እንደተሸጡበት ቁስ ያንን የተከበረ ነገር ለማርከስ የተሰሩ እፉኝቶች አማራ ነው እንትና ነው በሜንጫ በለው እንደዚህ እያሉ የነዛ ቆሻሻ ማስፈጸሚያ ቁስ ሆነው እዚህ ሲጮሁ ታያቸዋላችሁ። በአርማጭሆና በጎጃም እኛ ባለንበት አካባቢ የደም ማድረቅ ሽማግሌ አለ። በቃ ደምን እንኳን ማድረቅ የሚችል ሰዎች ተገዳለው እንኳን አብረው ተጋብተው እንዲወልዱ የማድረግ ስርዓት ያለው የሽምግልና ስርዓት አለ። እሱን እሱን እያጠፋን ነው የነዛን ቆሻሻ ውርስ ወርሰን አሁንም ተከትለው እየመጡ ሁሉ ነገሩን ያንን መስለን በቃ ከዛ ከወጣን እንደምንሞት መሰደድ እንዳማራጭ እየተደረገ ያ መከራ ስላስተማረህ ነው ኢትዮጵያ ላይ በቀጣዩ ትውልድ ላይ ይሄ መደገም የለበትም የሚለውን እልህ ነው ያመጣው። ሀገረኛ እይታ ስንወጣ ለመዝናናት የተሻለ ስራ ካገኘው ካናዳም አሜሪካን መሄድ ምን ችግር አለ? ለጉብኝት ለመዝናናት መሄድ ምን ችግር አለ? እኩል በኩል እንደዚህ እየተከባበሩ ከሆነ እኮ ያምራል። ያ መከራ በሌሎች ላይ እንዳይመጣ ነው። የይቻላል መጽሐፍም መግለጫው አንተ ጋር በህይወት ያጋጠሙ ነገሮች ነው። ያንን ካልተማርንበት ወዴት ነው እየሄድን ያለ?
ሰው ከደረሰበት ነገር ነው እያስተማረን ያለ እና በጣም በጣም ትኩረት ቢሰጥ እላለሁ። እነዚህ ስልጣናቸውንም ሆነ እድሜያቸውን ማንኛውም ነገር ሲሸጥ የኖረበት ሀገር ላይ ስለሆነ ያለ ነው። ከዛ አንጻር ዛሬም ትግላችን እዚህ ደርሰን እንኳን የሚሰጋ ሰው መኖሩ የሚገርመኝም ለዛ ነው። በእግር አትምጣ በእጅና በእጅህ ና አሉኝ፣ ይባስ ብለውም በበር አትግባ በመስኮት ግባ አሉኝ፣ አላረገውም። በትክክል ይሄማ ይታወቃል። የታቦት ማደሪያ የሆነው ቤተ መቅደስ የመሳሪያ ማከማቻ ያደረጉት። አዎ እነሱ መሸጥና መለወጥን ነው፣ ሰብዕና የላቸውም። የያዙት ስልጣን ለዛ እኮ ነው ጠቅላይ ሚኒስትር ዶክተር አብይ መጀመሪያው አካባቢ ታስታውስ ከሆነ ሚኒስትሮችን ሰብስቦ የሆነች remote ነገር በምትመስል ነገር ግድግዳ ጋር እየነካካ ሲያሰለጥናቸው ነበርና በቃ ከዚህ በኋላ ምረጡኝ የሚል ሰው ራሱ አይመጣም እያልኩኝ እንግዲህ ጠላቱ ከዛው አብረውት ያሉ ናቸው የሚሆኑ እያልን ነው እዚህ የደረስነው እኮ። እንዴት እዚህ ደረሳችሁ? ብዙዎች ብዙዎች አንተ በቃ ምንም ነህ፣ ሱፋ ያጨናንቅህ፣ የመኪና በርህን ራስህ ክፈት፣ በቃ በሌሎች አታስከፍት፣ መኪናም ራስህ ንዳ፣ typist ምናምን አያስፈልግም፣ በቃ አንተ ነገ ትፈርሳለህ፣ ትሞታለህ፣ ምን ነገ ለሚሞት አካል አትጨነቅ ብሎ ሲናገር የእኛ ሀገር ጢባራም ሰው አሰብኩትና ባለስልጣን ለመሆን የቀበሌው የወረዳው አመራር እንዴት እንደሚያካብድ እነሱ የሰሩት ግፍም እኮ ነው። አንዳንድ ቦታ ላይ ብዙ ነገር የሚያስደርጋቸው ባዛች ባገኟት ስልጣን የወለዳቸውን ያስተማራቸውን ህብረተሰብ መሬት ላይ ምን ያህል ግፍ ጭካኔ እንደፈጸሙበት plus የተቀመጡበትን ወንበር ነቅንቀው ለማርከስ ሞክረው አልረክስላቸው አልጠፋላቸው ያለውን ወንበር ጭራሹን ሌላ ላይ ያለውን አለቃቸውን ለመገልበጥ ተነሱ። ብዙ ነገር እኮ አለ። ዛሬም በዛ ላይ ተስፋ እናደርጋለን የሚሉት የነከሌ ነከሌ ብለው ሲታሰሩ ለምን ታሰሩብን አላሉም እንዴ? መንግስት ጠንከር ያለ እርምጃ መውሰድ ሲጀምር የኮማንድ ፖስት እንደዚህ የአማራ ክልል ላይ እኮ ብዙ ነገር ነው ያየነው። ነከሌ ለምን ይታሰራሉ ብለው የመጡት ያው የጃዊ ሰው እንትኖች ናቸው። ለምንድን ነው እንዳሸነፍ እንዲህ ተባለ ግን አይጠሩም ምናምን ይላል፣ እንደዛ ይላል። ያሸነፋችሁ ከሆነም well ነው። እኔው ኮር ዳዊት መስራት ያለበትን ከሰራው መጀመሪያው ጀግና ወንድማችን ነው፣ እናበርታው። ሌላው ቢቀር እኮ ሰውን በበጎ እውቅና ሰጠን ደግፈ ነው አምነ ነው እኮ። አልታመን ቢል አልደገፍ ቢል የራሱ ጉዳይ አሸከም ነው እኮ። እንኳን የሰራውን ሰው ደግሞ እውቅና አልሰጠንም ካል የበለጠ እንወድቃለን፣ የበለጠ ገደል ውስጥ እንገባለን። ምንም እንኳ ባይሰራ እንኳን ካመን ነው ሞራል ከሰጠነው ግን ይሰራል ያ ሰው። እንኳንስ የሰራውን ሰው እውቅና ለመስጠት ማለት ነው። እመነኝ እናጸዳቸዋለን። ለዚህ ትግል የደም ዋጋ ከፍለን በጣም እስኪ እንዴት እንደሚሆኑ እያቸው፣ እስኪ ምን እንደሚያቅዱ ምን እንደሚገጥማቸው። አሁን የሆነ የሆነ ነገር ምናምን ያቅዳሉ ቀድመው፣ ግን ቀድመን ደግሞ እንመራቸዋለን። ለበጎ ነገር የተዘጋጀውን ሁሉ ነገር ኢትዮጵያ አየር መንገድ ላይ የሚሰሩትን አሻጥር፣ ጉምሩክ ላይ የሚሰሩትን እዚህ ሰነዶች ማረጋገጫ ቅድም ወንድም የዚህ ኤርሚያስ እንደሚናገረው ገቢዎች ጋር ያለው ሸገር ሲቲ ላይ ያለ ግፍ፣ በኦሮሚያ ክልል ላይ ያለ ግፍ ከትራፊክ ጀምሮ ኬላ በመጣል በተለይ ይሄ ከጓጽዮን አንስታችሁ እስከ ሱሉልታ እስክትገቡ ድረስ ያለው ፍዳ የሚታለፍ ስለሆነ እና በተለይ አማራ ክልል ላይ የተፈጠረው ነገር የነዚህን ቆሻሻ አስናቀው እዛ ጋር የባሰ ቆሻሻ የሚፈጽም አረም ተፈጠረ። አዲስ አበባ እንዳንገባ ተከለከልን የሚለው ሰው ሁሉ አሁን አማራ ከፋ ተጠልሎ ያለው በሸገር ሲቲና በአዲስ አበባ ነው። ከጎንደርና ከባህር ዳር እየመጣ ነው። እንደዛ ብለው ፖለቲካ የሰሩ ሰዎች እዛ እያፈኑ በደንብ አድርገው የተጫወቱበት ስለሆነና ብቻ በጠቅላላው የማይሰራ ነገር የለም። ምንም ይባል ምንም ግን እያለፍን እየተሻገርን እንደሆነ ታሳቢ ማድረግ ላይ መበርታት ይኖርብናል። ይሄ እንደ አጠቃላይ ከዚህ የተሻለ ነገር ስለሌለ የሰራን ሰው የለፋን ሰው እውቅና መስጠት የኛ መታወቅ ስለሆነ እንዳልኳችሁ ፈጣሪን ማመስገን ለራስ ነው ምስጋና። አንድ ሰው ሀብታም ነህ፣ አንተ እኮ ሀብታም ነህ፣ በጣም ትልቅ ሰው ነህ ብትሉት በቃ የምትፈልጉትን ያክል ውሰዱ አይላችሁም። አንድ ሰው ሀብታም ነህ ስላላችሁት በቃ የምትፈልጉትን ያክል ሀብት ውሰዱ ጭናችሁ አይላችሁም። ፈጣሪ ግን ቅዱስ ቅዱስ ብንለው ኃያል ኃያል ብንለው ይሄ የእናንተ ነው ብሎ በዛ ልክ እኛን ከፍ የሚያደርግ ነው። እና ጀግኖቻችንንም እውቅና መስጠት፣ ነብይን በነብይ መልኩ የተቀበለ እርሱ የነብይን ዋጋ ይወስዳል ይላል። ሰው ከዘመነ ካሴ ጋር ይቆም የለ፣ ሰው ከመራራ ጉዲና ጋር፣ ሰው ከጀዋር ጋር እኮ ቆመ እኮ። እኔ እግዚአብሔር ለምንድን ነው ዝም የሚለው? ለምን መዓቱን ቁጣውን አይገልጽም ብያለሁ። የእውነቴን ነው የምላችሁ። ከጃዋር ጋር ዛሬ ያን ሁሉ መከራ ያደረሰን ሰው ዛሬ ከጃዋር ጋር አነፍንፎ የሆኑ የሆኑ ቦታዎች ላይ ገብቼ comment የሚጽፉት ነው ያለው ነው። ምን አይነት ትውልድ እንዳለ ይሰቀጥጣል እኮ። መዳረሻውን ነው የማየው እኔ። እዛ ጋር ንግግሩ ያ ሰው ይሄን የተናገረው ምን ለማድረግ ነው? በቃ ይጠፋል፣ ይጠፋል እኮ። ዛሬም ጠፍቷል፣ ነገም ይጠፋል። አሁን ናናና እዚህ ብላችሁ ብትሉት አሁን እዛ የሚያወሩ ሰዎችን እንደው ካለባበሳቸው ጀምሮ እነዛ ሰዎች አሁን እዛ አዲስ አበባ አስገብታችኋቸው እንኳን አሁን ባለፈው አሁን እዚህ ገብተው ይወጣሉ። በአንድ ባስ ጭናችሁ አሁን አምጥታችሁ እዚህ ብትደፏቸው ምን አይነት ሀገረ መንግስት ንቀት ነው? የኢትዮጵያ ሕዝብ በቁሙ ዝም ብሎ በቃ ከቀረ እነሱ ዘበኛ እንኳን ይሆናሉ። ኢትዮጵያን ታክል ሀገር እንደነዛ አይነት ባለጌዎች ይህንን መመኘታቸው በራሱ አያሳፍርም? አያሳፍርም? ንቀት እኮ። ጎጃም አዘነውን ተጠቅልሎ የሚያወሩት የተወላገደ አማርኛ ነው። ስርዓት የለው፣ ባለጌነት። እነዚህ ገና ደጅ እየጸኑ ያሉ፣ እየለመኑ ያሉ፣ በለማኝነት ያሉ ሰዎች በዚህ ልክ አፋቸውን ከከፈቱ ትንሽ የያዙት መጨባበጫ ነገር አላቸው ብትሏቸው ምን እንደሚሆኑ አይታችኋቸዋል። 4 ኪሎ ጠላ ቤት ሊሆን ነው፣ አረቂ ቤት ሊሆንላቸው ነው ለእነዚህ ሰዎች። ምን አይነት ድራማ እንደሚሰሩ አታያቸው። ባለፈው ስንት መሳሪያ ነው ኒኩለር የሚያብላላ እያሉ የሚያሾፉትን ማለት ነው። ከዛ ይህንን ሹፈት እየተከተለ የሚቀበል ሰው ማግኘት የሰው ልጅ የመዛባት እውነቱ ሌላ ሌላ ነገር ቢሆን የሆነ ነገር ተወግቶ ነው ምናምን ሊባል ይችላል። ግን ምንድን ነው የምትሉት? ይሄ እንደ ሰው የሚያታልሉ ሆነው ነው የሚቀልዱት? ፌዝ በ4 ቀን 4 ኪሎ ብሎ 4 ዓመት እንግዲህ ልትቆጥር ነው። 4 አስርት ዓመት ልትቆጥር ነው። ሞተው እንኳን አንገታቸው እየተቆረጠ ሄድ የነበረው እኮ በውሸት የሞተውንም ቢሆን አለ ለማለት ነው። ይህን ሰው አይቶት የሚያውቅ ሰው አለ? እነዚህ ልጆች አሁን እዚህ በመግለጫ ምናምን ራሳቸውን የሚገልጡ ሰዎች በሆነ ቦታ ላይ እንኳን እነሱ አይደለም በዛ ላይ የተሰገሰገ ሌባ አንዲት ቦታ ላይ መከላከያ ሰራዊትን ፊት ለፊት ይገጠማል። ይህን ብቻ አትጠይቁ። የት ቦታ ላይ ነው ጦርነት የተገጠመው? ከመከላከያ ፊት ለፊት የቆመ ተደብቀን አንድ ክላሽዬ በቃ 30 ጥይት አለው፣ 90 ጥይት ምናምን ሊይዝ ይችላለሁ። ሶስት ካዝና ተኮስኩ። ሰው ሊሞት ይችላል። አዎ፣ ለሰርግና ለሆነ ለሆነ ደስታ ላይ ራሱ አንድ ክላሽ ዝም ብሎ እየተተኮሰ ስንት ሰው ይፈጅ ነበር። እኔ ባለሁበት እኮ አካባቢ የሰው ሞት ቀንሷል። ብታምኑም ባታምኑ የሰው ሞት ቀንሷል ማለት አሁን ፌዝ አይመስልም። አሁን በሚወራው ማለት በ grievance ኡ ላይ በጣም ነው፣ አይታመንም። ግን ረቡዕ ቀንና ቅዳሜ ቀን እየሰከረ በዱላ እየተሰነጣጠቀ ይሞት የነበረው ባለጌ በስርዓት ስለሚገባ፣ ተጠንቅቆ ስለሚወጣና ስለሚገባ በጣም ብዙ ለውጥ አለ። እኔ አካባቢ ላይ 16 የገጠር አስተዳደር ቀበሌዎች አሉት። በዛ ላይ ትልቅ የሆነ የሰው ልጅ ሞት የቀነሰበት፣ ይሄ ሰው በሰው የመገዳደሉ ነገር የቀነሰበት እውነት ነው ያለው። Even if እንደነዚህ አሁን እዚህ ጎጃም በተለይ ሰሜን ጎጃም አካባቢ ላይ እንዳለው አይነት አለ። የምስራቅ ጎጃም ላይ በጣም የተሻለ መረጋጋት፣ የተሻለ የሚባል ነገር ነው ያለው። ስናን ወረዳ የተባለው በምስራቅ ጎጃም ስለሚካተት እዛ ጋር ሁለት መምህራን ተገድለዋል። ያ የህብረተሰቡ ለውጥ ነው። አንዳንድ ቦታ ላይ ግን ህብረተሰቡ አብሮ የተልከሰከሰ፣ ለምሳሌ ጥቁር ክላሽ መከላከያን ከኋላ እየመታ የተቀበለ የሆነ የሆነ ቦታ አለ። ለዛሬ ባይሆን ሌላ ቀን ለመማሪያ እናወራዋለን። በዛው ጥቁር ክላሽ ግን አካሉ እስኪጠቁር ድረስ በዱላ እየዠለጠ የራሱ ልጅ ነው ያን መሳሪያ የወሰደው። ሸጬዋለሁ እንኳን ያለውን 200,000 ብር ተቀብሎታል። ይገባዋል። እንደው ያለ ነገር አይወጋም ሀገር። ውሏችንን እናሳምር፣ ንግግራችንን እናሳምር። የሆነ ነገር ስንናገር ለምንድን ነው? ምን ልናገኝ ነው ይሄን የምናገረው? ምን ልናስገኝ ነው? ምን ላገኝ፣ ምን ላስገኝ?
ምን ልጠቅም ምን ልጠቀም የሚሉ አይነት መለኪያዎች ስንሰማ እናንተ ስንል የሆነ ምላሹ እንደማይቀር እያየነውና የሚሰሩ ሰዎችን እውነት አውቀን ወደፊት መግፋት አለብን። የተያዘው ዓላማ ትግል መስረቅ የኖርንበት እኮ እንደዛ ነው። ስለሺ የትምህርት ችግር የለበትም። ማንኛውንም ትምህርት እንትን እላለሁ። እኔ በቄስ ትምህርት 7 ዓመት ምናምን ይይዝ ነበር የተባለው እኔ አንድ ዓመት ነው የፈጀብኝ። በዘመናዊ ትምህርት ቢሆን በ6 ዓመት ነው 10ኛ ክፍል ነው የጨረሱት። እሱ እንትን የለብንም። ያ ነገር ሆነ ግን ወረቀት የሚገዛ ሰው ነበር። እንደዛ እውቀት ያሉ ትክክል ላይ ያሉ ሰዎች check አድርጓቸው፣ ራሳችሁን check አድርጉ፣ እዛ ውሰዱ። በደንብ የምታውቁ ከሆነ አመለካከታችሁ በጎ ከሆነ አትወደዱ። እንደ ቁስ የሚንከባለል ህወሓት ወይም ወያኔ ይሰራው የነበረው ፕሮፌሰሩ ተቀምጦ አንድ ዩኒቨርሲቲ ላይ አቶ የሚባለውን ሰው አምጥቶ ፕሬዚዳንት ያደርገዋል። አንተ አቶን እንኳን አምጥቼ እዚህ ያስቀመጥኩ እውቀት ኖሮ ሳይሆን የኔን ትዕዛዝ ትፈጽማለህ ብዬ ነው እያለ እንደ ኤሌክትሪክ pole ምንጩ ከቦታው ኤሌክትሪክ ይመጣል። እዚህ የሚበራው መብራት በሆነ ቦታ ላይ ቢቋረጥ ይቋረጣል። ያንን ኃይሉን ተሸክሞ መድረስ አለበት ቦታ ማድረስ ብቻ የሚመስሉ አሻንጉሊት አመራሮች ነበር የነበሩት። ደኢህዴን፣ ኦህዴድ፣ ብአዴን ምናምን የሚባሉት ሁሉ በሙሉ እንደዚህ የተገተሩ ነበሩ። የዛ በሽታ ውርስ ይዟቸው ዛሬም የተላላኪነት የሚላላኩት ነው የሚፈልጉት። የአሁኑ ስርዓተ መንግስት ከራሳችሁ ለጉዳዩ ባለቤት ሆናችሁ አእምሯችሁን አሰሩት፣ ዘላቂ መፍትሄ አምጡ፣ በዘመናችሁ ስሩበት። ስትሾሙ ካልሰራችሁ ስትሻሩ ይቆጫችኋል። የድሮ ሲሾም ያልበላ ሲሻር ይቆጨዋል የሚለውን ትተናል። በዘመናችሁ ስሩበት። ያውዳቂ ዝግጅቱ በክፋትና በጥፋት በዘረኝነት በዛ የበሰበሰ አእምሮ ነው ያለው። የተሰጠውን አሻጋሪ ለውጥ ሌት ተቀን ብሎ መስራት አይፈልግም። አቅም ባለመኖሩ ይሻራል፣ ሲሻር ደግሞ ይሸጣል። እንደዛ አይነቱን አኩራፊ የሚቃርሙ የኢትዮጵያ ጠላቶች አሉ እኮ እዚህ ኢትዮጵያ ውስጥ አሉ። እኔ የምናገረውን በደንብ የሚረዱኝ I think እነሱ ይመስለኛል። ኮር ዳዊትን የሚረዱት እነሱ ይመስሉኛል። ሚሊዮነር ሁን ቦኮ ሀራምን ብቻ የቀየርክበትን አስታውሳለሁ። ቦኮ ሀራም ያወራ የነበረውን ዝም ብለን አንተ ኢትዮጵያ እንደዚህ እንደዚህ እያለ ይለ ነበርና እኛ ግን አንዱ መጥፎ ባህል ሰዎችን እያሉ ክብር ሰጠን በነገሩ መጠቀምና መጥቀም አንችልም። ለዛ ነው ጠቅላይ ሚኒስትር ዶክተር አብይም እዚያውን ኮር ዳዊት ጋርም ያሉ የተለያዩ ጀግኖቻችንን ከመከላከያ ሰራዊትም ጀምሮ የሚሰሩ ሰዎችን ማጀገን የማንፈልገው። ሲሞት አገር ሲለቅ ስልጣን ሲለቅ በቃ እንነቀሳለን። ስለሱ ብቻ ይወራል። የሚደረገው ምንድን ነው? ያለው ሰው ስራ እንዳይሰራ እኮ ለዛ ሰውማ ባለበት ነው። ቴዎድሮስን የበላ የካህን ስብስብ እነሱ ጠግበው ሲራገጡ የበታተኑትን ማዕድና ወረቀት ሰነድ ሁሉ ሰብስቦ ያመጣውን ልጅ አያመስግኑት። ዶክተር አብይ ግን ለመስደብ አይመችም። እኔ ማንኛሽ ብትይ ሙስሊም ነህ ክርስቲያን፣ ማንም በል ገበሬ ነህ ወታደር ኦሮሞ ነኝ አማራ ነኝ ምንም ምንም ብትሉት ይሄ በተሰራልህ እንትን ላይ ገብተህ ብትዳክርም ጠቅላይ ሚኒስትር ዶክተር አብይን ላታመሰግነው ትችላለህ። Because ያ ላይገባ ስለሚችል፣ ነገር ግን ለመስደብ አይመችም። በቃ ልትሰድበው አትችልም። እኔ እንደዛ አይነት ነገር ነው እንትን ያለ ነው። አሁን ጸሎት ማድረግ እኔ እኮ የምመካው በጸሎት እኮ ነው። እንዲህ ይሆናታል የዓለም ፍጻሜ ይሆናታል እንጂ እንዲህ እግርና ራስ የተደበላለቀባት ዓለም አትቀጥልም የምለው ኒኩለር ይኑርህ ዶላር ይኑርህ ምንም አታመጣም ብዬ ስል በዚህ ልክ ይሄ ልጅ ምን ሆኖ ነው አትሉ? ምን ሆኖ ነው ምን አግኝቶ ነው ምናምን አትሉ? በእምነት ብቻ ነው ከፈጣሪ ጋር ነው ይሄንን የማደርገው። እግዚአብሔር ይህንን ነገር ያደርጋል ያደርጋል ያደርጋል። እኔ በዘመኔ ብዬ አልተፈጠርኩም። ስለዚህ የኔ መፈጠር ደግሞ ዋጋ ያወጣል። የሰው ዋጋ ታሪክ መስማት ብቻ ሳይሆን ታሪክ ሰርቼ እሄዳለሁ። በፈጣሪ ላይ ሁለመናዬን ሰጥቼ ማድረግ የሚገባኝን እያደረግኩ በሱ ላይ ምስጋናዬም ማማረሬም በሱ ጋር ይሆናል ብዬ ነው። ሰው መንግስቴን ያጠነክርልኛል፣ ሀቅ ይሞላል፣ የተጣመመ የተዛባ ነገር እንዳይሰራ ያደርገዋል። መከላከያ ሰራዊትን ሀቅን ይዞ እንዲሄድ ያደርገዋል። ከሀቅ ውጭ የሚሆኑት ደግሞ በሰሩት እንዲጠረጉ ያደርጋቸዋል። የትኛውም ቦታ ላይ በኢትዮጵያ ላይ ያለን በሽታ የፈጣሪ መለኮታዊ ሰይፍ ይቆርጣል፣ ያጸዳል። እርግጠኛ እኮ ነኝ። ለምን ፈጣሪ ነው ይሄን የሚያደርገው። እንዴት እንደሚያጸዳ እሱ ነው የሚያውቀው። ግን እርግጠኛ ነኝ የኢትዮጵያ በሽታ እንደሚጠረግ፣ የኢትዮጵያ ጀግኖች ምንጊዜም እየጀገኑ እንደሚሄዱ፣ የኢትዮጵያ ጠላቶች ምንጊዜም የነውር ቀብር እንጦሮጦስ ላይ እንደሚገቡ፣ ምንም ስልጣኔ ይኑራቸው። እዛዛ የተባለውን ስልጣኔ እንዳልኳችሁ ነው የምናገረውን በጣም እንትን ስለሚል ብቻ የምትመኩበት ነገር፣ የሚመኩበት ነገር እሱ ዶግ አመድ እንደሚሆን አይሽሩ። ጠላት አያሳስባችሁም ብለው ለዛ ነው። ለእኛ ለኢትዮጵያ የሚለፉ እህት ወንድሞቻችን አንድ ብር ያላወጣችሁባቸው ሌት ተቀን ሲያለቅሱ የሚውሉ ሰዎችን እኮ ነው ያውቃል። 167 ዓመት የተቀመጠ አባት እኮ አንድ ዓመት ምናምን አካባቢ ላይ አብረን ቆይተን ያልፋል። አባትየው 114 ዓመቱ ላይ እንደዛ እንደዛ አይነት ቦታዎች ላይ ያገኟቸው ሚስጥር ነው የምነግራችሁ እኮ እና real ነው። ግን እንደዚህ ነው ምናምን በጣም አጋንኜ ከተናገርኩ በቃ ይበላሻል። የሆነ ጅንጀና ከበዛበት አንድ ነገር በቃ ውሸት ነው ማለት ነው። በእኔ ህግ እንደዛ እውነት ነው የሚሆነው። ጠቅላይ ሚኒስትር ዶክተር አብይና አጋሮቻቸውን እንደናንተ ጎጠኛ ከሆነ ብቻ ነው። ከዛ ውጭ ፊቱ አትቆሙም። ወርቅ የተመላ አእምሮ ነው ያለው። ይቀጥላል። አንድ ሰው አጠገቡ አይቀርብም እያሉ ነው። ኢሳያስ ምናምን አለ፣ ተውት። እሱ ሁለት ሶስት ጊዜ እንትን ብሏል። በቅርብ ሁሉ ያላወራሁት የለም። በነገራችን ላይ ቪዲዮዎች ስላሉ አሁን ዩቲዩብ ደግሞ ችግር የለበት ብዛ ጋር የተቀመጡትን ይዛል። እኔ ከራሴ ቪዲዮ እየተማርኩ ሁሉ ስለሚሄድ ማለት ነው። ስትሞት ታሪክ ይወራልሃል ነበር ይሉሃል። አዝነው ሳይሆን በእርግጥ መሞትን ሊያረጋግጡ
ወርዶ ነው መቀመጫ የነሳን መቀመቅ ወርዶ ነው። ጣምራ ጦሩን ይዞ ተራራው ዘምቶ ነው። ጉድ ይፈላ ነበር ባይዘምት ተራራው አይባልም ደርሶ። እንዴት ነው የማይዘምተው የጀግና አርበኛ ስምና ሀገር ወርሶ? እፎይ እርፍ ያልነው ከጣምራ ጦሩ ፊት ተራራው ዘምቶ ነው። ባንዳ ጠላት ፈርሶ ባይዘምት አይባልም በቃ ብሎ ዘምቷን ጠላቱን ፈጅቶታል ምሽጉን ደርምሶ። ገዝፎ ባለም ታይቷል ገድለኛ ሀገሩ ላይ ድሉን ተንተርሶ። ተራራው ቅቤ ጠጣን እንጂ ቅቤ መቼ ወጣን፣ እንኳንም ተገፋን። በተኩስ በትኩስ ነው የለቀቀው ጉንፋን። ትልቅ ተራራ ብይ ከሀገር ቀጥሎ ነው ቤተ መንግስት ዙፋን። እንኳንስ የሀገር ቤት የራስክን አትሰራም በወሬ በተረብ። ተራራ ላይ መጮህ የጉድጓድ የእፉኝ ትርባና ቢስ ረብ። ውረድ ከተራራው ኮረብታውን ቅረብ። ማሳነስ አትችልም የዘማችን ዋጋ የጦር ሜዳን ፍልሚያ። ከኔ አሸነፍኩ ገደል ከኔ የኔ መጉደል ወጥተህ ከድል ቅሚያ። ከተራራው በፊት ኮረብታ ለመቅረብ ጉብታውን ቅድሚያ። በጭንቅ በቁርጥ ቀን ሁሉም ይከፈላል አገር መስዋዕትነት። ኢትዮጵያ ጋር መቆም በጸና እምነት እውነት። እንደማይነኩት ሰማይ እንደማይለኩት ምድር በግዙፍ ማንነት። ሰው ንውስ ወታደር ሆኖ መገኘት ነው ማለት ተራራነት። ኢትዮጵያን ያኮራው አፍሪካን ያኮራው አብይ ተራራው ኢትዮጵያ ለዘላለም ትኖራለች።